بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
सर्वलोकं मयि
ምጡቅ አእምሮ፣ በሳል ንግግር፣ ቀጥታ ምላሽ፣ ጥልቅ ትንታኔ፣ ትክክለኛ መረጃና ሐሳብ እንዳለው ንግግሩን ያዳመጡ ሁሉ መስክረውለታል። በሀገራችን የትርጉም ሥራዎች በቪሲዲ በሚወጡበት ዘመን ከወንድም ሐሰን አሊ ድምፅ ጋር አስደሳች ትምህርቶቹን ያዳመጡ ሁሉ እንዴት በተመስጦ ይከታተሉ እንደነበሩ ያስታውሳሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ከአድማስ ባሻገር ፕሮግራም ተመልካቾቻችን፣ ባሳለፍነው ሳምንት ወደ ህንድ ተጉዘን የህንድን አጠቃላይ ገጽታ ለማሳየት ጥረት አድርገናል። ዛሬ ለረዥም ጊዜ ከዐይናችን የራቀውና ተወዳጁ ዳኢ ጋር ቆይታ ለማድረግ እነሆ ተዘጋጅተናል።
Peace TV, the solution for humanity.
ሚዲያ አንድን ሐሳብ ለማድረስ እጅግ ወሳኝ መሳሪያ መሆኑን በትምህርቶቹ ደጋግሞ የተናገረው ዶክተር ዛኪር ናይክ ፒስ ቲቪን መስርቶ በዓለም ላይ እጅግ ተጽዕኖ ፈጣሪ ሆኖ ነበር። ፒስ ቲቪ በዓለም አቀፍ ደረጃ ከ200 ሚሊዮን በላይ ተመልካችን የያዘ፣ ከዚህም ውስጥ 25% ወይንም 50 ሚሊዮን ሙስሊም ያልሆኑ ተመልካቾች መሆናቸው የስኬቱ ጣሪያ እጅግ ከፍ ያለ መሆኑን ያሳያል። እንደ ፈረንጆቹ አቆጣጠር በ1965 በህንዷ ሙምባይ ማሃራሽትራ የተወለደ ሲሆን ከቶፕ ዊላ National Medical College medicine ተምሮ Bachelor of Medicine and Surgery ከሙምባይ ዩኒቨርሲቲ አግኝቷል። ዶክተር ዛኪር ናይክ በጤናው ዘርፍ በርካታ ተማሪዎች የሚመኙትን ሙያ የጨበጠ ቢሆንም ከሥጋ ይልቅ የነፍስ ዶክተር በመሆን እንደ አውሮፓውያን አቆጣጠር በ1991 ወደ ዳዕዋ ዓለም ተቀላቅሏል። በወቅቱ በዳዕዋው ዓለም አዲስ ቀለም በነበሩት ሼኽ አሕመድ ዲዳት የተማረከው ዶክተር ዛኪር ናይክ የእሳቸውን ፋና በመከተል በሃይማኖታዊ የንጽጽር ዘርፍ ዓለምን ማስገረም ችሏል። በዚህም ታዲያ ሼኽ አሕመድ ዲዳት የዛኪርን የአእምሮ ብቃትና የማሳመን ልዩ ችሎታ በመመልከት ዲዳት plus ወይንም ዲዳት ሲደመር በማለት አሞካሽተውታል። አንድ እንቅስቃሴ በተቋም ሲታገዝ የሚኖረው እመርታ ዘመናትን የሚሻገር መሆኑ እሙን ነው። ይህንንም የተረዳው ዶክተር ዛኪር የተለያዩ ጥናቶች የሚሰሩበትን Islamic Research Foundation፣ በእስልምናውም ሆነ በአካዳሚያዊ ዕውቀታቸው ብርቱ የሆኑት ተተኪዎችን የሚያፈራውን Islamic International School እንዲሁም ዝቅተኛ አቅም ያላቸውን ተማሪዎች የሚያግዝ United Islamic Aid የተባሉ ተቋሞችን ፈጥሮ ነበር። ከዚህ ውጭ በ2013 እና በ2014 Peace Mobile 1 እና Peace Mobile 2ን ለሙስሊሙ ማኅበረሰብ ያቀረበ ሲሆን ሞባይሎቹ ዳዕዋና መሰል ጉዳዮችን አሟልተው የያዙ፣ የአንድን ሙስሊም እንቅስቃሴ መሠረት አድርገው የተሠሩ ናቸው። ሃይማኖታዊ ውይይቶችና ክርክሮችን በማድረግ የሚታወቀው ዶክተር ዛኪር እስከ 4000 የሚደርሱ ንግግሮችን እንዳደረገ ይነገራል። ከእነዚህ ውስጥ ታዲያ በንግግሩ ሐሳቡ የጠፋበትንና ለመልስ የተደናገረበትን ክስተት ማግኘት እጅግ አዳጋች ያደርገዋል።
Mantra number 3, Rig Ved, book number 2, hymn number 3, mantra number 2, Rig Ved, book number 5, hymn number 5, mantra number 2, Rig Ved, book number 7, hymn number 2, mantra number 2, Rig Ved, book number 10, hymn number 180.
आपसे मैं चाहता हूं कि कलमा पढ़ना चाहता हूं।
أن
Muhammadan abduhu
Muhammadan
عبده ورسوله.
wa rasuluhu.
ዶክተር ዛኪር በዚህ የንግግር ብቃቱ አማካይነት እንደ አውሮፓውያን አቆጣጠር በ2006 በዌልሷ ከተማ ካርዲፍ ተገኝቶ ንግግር ለማድረግ ቀጠሮ በተያዘበት ወቅት የዌልስ የፓርላማ አባል የሆነው ዴቪድ ዴቪስ ዛኪር የጥላቻ ሰባኪ ነውና ቀጠሮ መሰረዝ አለበት ሲል ተናገረ። ይህ ከእውነት የራቀ ክስ መሆኑን የካርዲፍ ከተማ ሙስሊሞች በተወካያቸው አቶ ሳሊም ኪድዋይ በኩል በማሳወቅ ዶክተር ዛኪር በሃይማኖቶች መካከል ያሉ መመሳሰሎችን በመስበክ አብሮ ለመኖር የሚያስችሉ ሐሳቦችን የሚያነሳ እንጂ ጥላቻን የሚሰብክ አለመሆኑን በመጠቆም ከጎኑ በመቆም ዝግጅቱ እንዲካሄድ አደረጉ። በሌላ በኩል የቀድሞዋ Home Secretary፣ የአሁኗ የእንግሊዝ ጠቅላይ ሚኒስትር የነበረችውና ባሳለፍነው ሳምንት የተቀየረችው ቴሬዛ ሜይ ዶክተር ዛኪርን በመወንጀልና ሙስሊሞች አሸባሪ እንዲሆኑ ያነሳሳል፣ እኔ አክራሪ ነኝ ብሏል በማለት እንግሊዝ እንዳይገባ አስደርጋለች። በወቅቱ ዶክተር ዛኪር የቴሬዛ ሜይ ውሳኔ መናገር ነጻነትን የሚገድብ፣ እንታገልለታለን ሲሉ የሚሰብኩትን ዲሞክራሲ የማይገልጽ መሆኑን በተደጋጋሚ ተናግሮ ነበር። ምስጋና ለአላህ ይሁንና ወደ እንግሊዝ መግባት ባይችልም በተፈጠሩ ቴክኖሎጂዎች ምክንያት ኦክስፎርድ ዩኒየን በኢንተርኔት የቀጥታ ንግግር እንዲያቀርብ ባመቻቸለት ዝግጅት አስደማሚ ንግግሩን አቅርቦ እንደነበር ይታወሳል። በዚህ ዝግጅት ላይ በነበረ ጥያቄና መልስ እንዲህ ያለ መልካምና ለሰው ልጅ ጠቃሚ ንግግር እያደረግክ ሰዎች ስለምን ይጠሉሃል ብሎ ለጠየቀው ተማሪ እንደኔ ያለ ሰው ቀርቶ የመልካምነት መገለጫ የሆኑት መልእክተኛው ሰለላሁ ዐለይሂ ወሰለም እንኳ በሰው ልጅ ታሪክ የማጥላላት መጽሐፍ ከተጻፈባቸው ቀዳሚ መሆናቸው በሰዎች ዘንድ ተቀባይነቱ እያደገ የመጣ ሰው ጠላት እንደሚበዛበት ማሳያ ነው ሲል አስቀምጧል።
And inshallah, God willing, we feel that this exclusion order would be reversed.
ከዚህ ውጭ በተለያዩ ሀገራት በደመቀ ክብር ዶክተር ዛኪር ንግግሮችን ያደርጋል። የአውሮፓውያን አቆጣጠር 2014 በአፍሪካዋ ጋምቢያ በወቅቱ ፕሬዝዳንት ያሕያ ጃሜ ጋባዥነት በመገኘት በርካታ ንግግሮችን አድርጓል። ከጋምቢያ ባሻገር በናይጄሪያም እንዲሁ በደማቅ አቀባበል ዶክተር ዛኪር ተወዳጅ ንግግሩን አስደምጦ ነበር። በሌላ በኩል በእስያ አህጉር የትልቅ ኢኮኖሚና ሕዝብ ባለቤት የሆነችው ማሌዥያም ደማቅና የክብር አቀባበል አድርጋለታለች። ማሌዥያ መንግሥት በኩል በተደረገለት ግብዣ የተገኘው ዶክተር ዛኪር ንግግር እንዳያደርግ የሂንዱ እምነት ተቋም የሆነው ሂንድራፍ ጠይቆ ነበር። ነገር ግን የማሌዥያ መንግሥት ይበልጥ ክብርና ዕውቅና በመስጠት ዝግጅቶቹ ላይ በርካታ ታዳሚ እንዲገኝ አድርጎ ነበር። ዶክተር ዛኪርም የአላህን መልእክት በተነተነበት በዚህ በማሌዥያ ቆይታው በርካቶችን አስልሞ ተመልሷል። በእምነታቸው እፍረት የሚሰማቸውና እስልምና ያለፈበት አድርገው የሚመለከቱ የተማሩ ወጣቶችን በዋነኝነት ትኩረት አድርጎ እንደሚሠራ የሚናገረው ዶክተር ዛኪር ለዚህም ሲል ምክንያታዊነትና አመክንዮን በመጠቀም በርካቶችን ወደ እስልምና እየመለሰ እንደሚገኝ ይጠቁማል።
أشهد
أشهد
أشهد أن لا
أشهد ألا
Allah
إله
إله
إله إلا الله إلا الله وأشهد أن
إلا الله إلا الله وأشهد أن محمدا عبده
محمدا
عبده ورسوله ورسوله.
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 MashaAllah, become a Muslim. And I pray to Allah subhanahu wa ta'ala.
ዶክተር ዛኪር ናይክ የእስልምናን የበላይነት፣ የሙዚቃን ክልክልነት፣ የስርቆትንና የዝሙትን ቅጣት፣ የተመሳሳይ ጾታ ግንኙነትን በተመለከተ ያለውን አቋም፣ የምዕራባውያንን ኢ-ዲሞክራሲያዊ ማንነትና ከ September 11 ጋር በተያያዘ አሜሪካ የሠራችውን በግልጽ መናገሩ እንዲሁም ከፍልስጤምና በደል ከሚደርስባቸው የሙስሊም ሀገራት ጎን ቆሞ መከራከሩ በምዕራባውያንና በሌሎችም ጥርስ የተነከሰበት ጥላቻና ቂም እንዲያዝበት ምክንያት እንደሆነ ይነገራል። የሻርጃሁ መሪ ሱልጣን ቢን ሙሐመድ አልቃሲም ከንጉሥ ሙሐመድ ቢን ራሽድ አልመክቱም ጋር በመሆን ለአውሮፓውያን አቆጣጠር በ2013 ለበጎ ሥራ በሚል ሽልማት አበርክተውለታል። በ2014 ደግሞ የቀድሞ የጋምቢያ መሪ ወደ ሀገራቸው ጥሪ በማድረግ የክብር ዶክትሬት በ University of Gambia አማካይነት ተበርክቶለታል። በሌላ በኩል ደግሞ ዓለም አቀፉ የንጉሥ ፈይሰል የሽልማት ውድድር አሸናፊ በመሆን በ2015 በንጉሥ ሙሐመድ ቢን ሰልማን አማካይነት ለእስልምና ባበረከተው ከፍተኛ አስተዋጽኦ በክብርና በከፍተኛ አጀባ ተበርክቶለታል። በመድረኩም የተበረከተለትን የ750 ሺህ ሳዑዲ ሪያል ገንዘብ ሙሉ በሙሉ ለፒስ ቲቪ ወቅፍ አበርክቷል። ዶክተር ዛኪር ናይክ በህንድ መንግሥት የተለያዩ ክሶችና ውንጀላዎች ቀርበውበታል። በዚህም ከ2016 ጀምሮ ከህንድ ወጥቶ መኖር ተገዷል። ክሶቹ ከእውነታነት የራቁና ውንጀላ ለመሆናቸው ንግግሮቹንና ሐሳቦቹን ያዳመጠ ሁሉ ይመሰክርለታል። ሽብርተኞችን በማነሳሳት፣ በገንዘብ ማጭበርበር፣ በርካታ ፓስፖርቶችን በመያዝና የመሳሰሉትን ክሶች ያቀረቡት አቃቤ ሕጎች ሚዲያዎችና በተለያዩ አማራጮች ዶክተር ዛኪርን ለማጥላላትና ወንጀለኛ ለማድረግ ሲጥሩ ተስተውሏል። በ2017 የህንድ መንግሥት ዛኪር ፍርድ ቤት በአካል እንዲቀርብ ካልሆነ በኢንተርፖል አማካይነት ለመያዝ ያቀረበውን ጥያቄ ተቀባይነት በማጣቱ በሀገር ውስጥ ያሉትን ንብረቶች የማደን ሥራ ሰርቷል። ይህንን ተከትሎም ፍርድ ቤቱ ላለፉት 10 ዓመታት ኢዲ የተባለው ተቋም አሳሬም የተባለ የሂንዱ ሰባኪ ላይ ምንም ፍተሻ ሳያደርግ ለዛኪር ጊዜ ምነው ፈጠነ ሲል ወቅሶ እንደነበር ተዘግቧል። የህንድ መንግሥት ፒስ ቲቪ በህንድ እንዳይታይ ያገደ ሲሆን ባንግላዴሽና ስሪላንካም ይህንን ውሳኔ ተከትለው ፒስ ቲቪን ሀገራቸው እንዳይታይ አግደዋል። ታይም ኦፍ ኢንዲያ የተባለው ጋዜጣ እንደዘገበው ዶክተሩ የተከሰሱት በሕገ ወጥ የገንዘብ ዝውውር መሆኑን ጠቅሶ በተጨማሪም በ2016 በባንግላዴሽ ዳካ ላይ ለተፈጸመው ጥቃትም እጃቸው አለበት ሲል የህንድ የሀገር ውስጥ ጉዳይ ሚኒስትር ይከሳል። በ2016 VHP ተብሎ የሚጠራው አክራሪ የሂንዱ ተቋም ዶክተር ዛኪርን ገድሎ ላመጣልን 72,000 ዶላር እሰጣለሁኝ ማለቱ ዛኪርን በምትወነጅለው ህንድ የወቅቱ እጅግ አነጋጋሪ ጉዳይ ነበር። ዶክተር ዛኪር ምንም እንኳን ሀገሩ ባታከብረውና ከፍ አድርጋ ባታልቀውም ዓለም ግን በእርሱ ዕውቀት እጅግ ተደምሟል። እስልምናም የሚታይበትን መነጽር ከማስተካከል ባለፈ አንገታቸውን ከፍ ያደረጉ በርካታ የንጽጽር ዳዒዎች እንዲፈጠሩም አድርጓል። ዶክተሩ ከ2015 ጀምሮ መኖሪያውን በማሌዥያ ያደረገ ሲሆን የሀገሪቱ መንግሥትም ሕጋዊ የመኖሪያ ፈቃድ ሰጥቶት በነጻነት ከልዩ እንክብካቤ ጋር እየተንቀሳቀሰ ይገኛል። ይህ በእንዲህ እንዳለም የማሌዥያው ጠቅላይ ሚኒስትር ማሃቲር ሙሐመድ ደጋግሞ ስለ ዶክተር ዛኪር ናይክ ለሚናገረውና ለሚጠይቀው የናሬንድራ ሞዲ መንግሥት ዶክተር ዛኪር ናይክን በፍጹም አሳልፈው እንደማይሰጡ በግልጽ ተናግረዋል። በማሌዥያ እንዲሁም በኢንዶኔዥያና በዙሪያው ባሉ ሀገራት እየተንቀሳቀሰ ዳዕዋ የሚያደርግ ሲሆን በርካቶችንም ወደ እስልምና የመመለስ የድል ጉዞውን አሁንም እንደቀጠለ ይገኛል። ከዛሬ 54 ዓመታት በፊት በህንዷ ሙምባይ የተወለደው ዶክተር ዛኪር በአንድ ትውልድ ውስጥ ሊደገም የማይችል የበቃና በሁሉም የዳዕዋ ዘርፎች የተካነ ልዩ ሰው መሆኑን ብዙዎች መስክረውለታል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ከአድማስ ባሻገር ዳሰሳችን በአንድ ወቅት የሁላችንም የመረጃ ምንጭ የትኩረት አቅጣጫ ሆኖ ስለነበረውና አሁን ከብዙዎቻችን እይታ የራቀውን ዶክተር ዛኪርን የህንድ ጉብኝታችንን ምክንያት በማድረግ አስቃኘናችሁ። ሳምንት